ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳዬ ደረቤ የሚቀርበው የዘወትር ፕሮግራማችን ነው። እናም በዛሬው ፕሮግራማችን ልዩ ልዩ ጉዳዮችን፣ ወቅታዊ መረጃዎችንና ሰበር ዜናዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያ member ና subscriber በመሆን ዝግጅታችንንም like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት ጋብዘን በቀጥታ ወደ ዕለቱ መርሃ ግብር እናልፋለን። ብዙ ጊዜ ከትግል በኋላ የሚገኘው ድል መልካምም ሆነ እሱም ድሉን ከመጋራት ባለፈ ፖለቲካዊ ትግል ላይ እምብዛም የሆኑትና ከአርብቶ አደሩ የተወለዱት ኤሊቶች አስፈሪ እንቅስቃሴ እያደረጉ መምጣታቸውን ምንጮች አመላከቱ። ይህም እንቅስቃሴ ኦህዴዳዊን አገዛዝ ለብቻው ነጥሎ እንዳስቀረውና ለብርቱ ድንጋጤ እንደዳረገው የታወቀ ሲሆን፣ ይህ እንቅስቃሴ ደግሞ በዋናነት አርብቶ አደር በሆኑት የአፋርና የሶማሌ አካባቢዎች የሚደረግ ነው። ይኸውም ትግል በዋናነት የብልጽግና ከፍተኛ አመራር ሆነው እየመሩ ባሉና የኦህዴድን የአክሳሚነት አስተሳሰብ በመታገላቸው የተነሳ በተባረሩ አመራሮች የሚመራ ሲሆን፣ በክልሎቹ የሚኖሩ elite ም የዚህ ንቅናቄ ቀንደኛ ደጋፊ ሆኖ በመሳተፍ ላይ ይገኛል ተብሏል። በአፋር ክልል ባለስልጣን በነበረ አመራር የተጀመረው ትግልም ወደ ሶማሊያ ብልጽግና ተሸጋግሮ ኦህዴድ ጋር ከመጣላት ባለፈ ወደ ጦርነት የሚያስገባቸውን ውሳኔዎችና እንቅስቃሴዎች እያደረጉ መሆናቸው ተሰምቷል። ለአብነት ያህል የአፋር ክልል የግብርና ቢሮ ኃላፊና የምክር ቤት አባል የነበረውን የሐጂ ኢብራሂም ኡስማን ወደ ኤርትራ መሸፈት ከሁሉም አስቀድመው ለጠለስ ሚዲያ ያደረሱን ምንጮቻችን በተወሰኑ ታጣቂዎች የተጀመረውን ያንን የሐጂ ኢብራሂም የትጥቅ ትግል የሚቀላቀሉ የአፋር ወጣቶች ቁጥር በአሁኑ ሰዓት በጣም እየበዛ በመምጣቱ የተነሳ ኦህዴዳዊው አገዛዝና የአፋር ተላላኪው ቡድን ወደ ኤርትራ ድንበር የሚደረጉ እንቅስቃሴዎችን በጥብቅ መቆጣጠር መጀመራቸውን ገልጸውልናል። የትጥቅ ትግሉን ከማስጀመር አልፈው ድርጅት የመሰረቱት ሐጂ ኢብራሂም ኡስማንም ከነትጥቃቸው የተቀላቀሏቸውንና የአተኳኮስ ስልጠና የማያስፈልጋቸውን አፋር ወጣቶች ከትግራይ ኃይሎች ጋር በትብብር እንዲዋጉ አስፈላጊውን ጥምረት እየፈጠሩ መሆናቸው ታውቋል። ደግመዋለሁ። የትጥቅ ትግሉን ከማስጀመር አልፈው ድርጅት የመሰረቱት ሐጂ ኢብራሂም ኡስማንም ከነትጥቃቸው የተቀላቀሏቸውንና ስልጠና የማያስፈልጋቸውን የአፋር ወጣቶች ከትግራይ ኃይሎች ጋር በትብብር እንዲዋጉ አስፈላጊውን ጥምረት እየፈጠሩ መሆናቸው ታውቋል። የትጥቅ ትግሉን ከተቀላቀሉ ምሁራኖች መካከል አንዱ የሆነውና ከ25 ፖሊሶች ጋር መሸፈቱ የተሰማው የአፋር ክልል ኮሚኒኬሽን ዳይሬክተር ኢንስፔክተር ጃሚአ አደም በሚያስተዳድረውና በአፋር ክልል ፖሊስ ኮሚሽነር ስም በተከፈተው የፌስቡክ ገጽ በኩልም ከቀናት በፊት አንደኛ፣ አፋር ክልልን ወደ ጦርነት ለማስገባት የሚደረግ ጥረት ይቁም፣ ሁለተኛ፣ ከሌሎች ክልሎች መጥተው አፋር ላይ የሚሰለጥኑ የመንግስት የመደበኛ ኃይሎች ለቀው ይውጡ፣ ሶስተኛ፣ የአፋር ክልል ፖሊስና ልዩ ኃይልን አላስፈላጊ መስዋዕትነት እንዲከፍሉ የሚደረጉ ጥረቶች በአስቸኳይ ይቁሙ የሚሉ መልእክቶች መተላለፉ በክልሉ elite ና ሕዝብ ዘንድ የውስጣችን ተገለጸ ወይንም ትክክለኛ ጥያቄያችን ቀረበ የሚል ግብረ መልስ ያገኘ ሲሆን፣ ለአርብቶ አደሩ አካባቢ የበዛ ንቀት ያለው ኦህዴዳዊ አገዛዝ ግን የፖሊስ ኮሚሽነሩ የፌስቡክ ገጽ ስለተጠለፈ እንጂ የአፋር ሕዝብ ክልሉ የአማጽያን ማሰልጠኛ መሆኑና ለቀጣዩ ግጥሚያ የጦር ሜዳ ሆኖ መመረጡን አይቃወምም የሚል ይዘት ያለው ማስተባበያ በልሳኖቹ በኩል ሲያስተላልፍ ታይቷል። ይኸውም በአፋር ክልል አመራር የተጀመረው የትጥቅ ትግል ከምድር አልፎ ወደ ሳይበር መሸጋገሩና ከትግራይ ኃይሎች ጋር ትብብር መጀመሩ ያስደነገጡ ኦህዴዳዊ አገዛዝ በሶማሌም በኩል ተመሳሳይ ትግል የሚለኩስ ውሳኔ መወሰኑን ሰምቶ የምበትነው positive energy negative energy ሰብስቦ የሚያመጣው ለምን ነው? እንደ ሀገር ያመጣው ጸጋ ሁሉ አደጋ ይዞ የሚመጣውስ ስለምን ነው ማለት መጀመሩን መረጃዎች አመላክተዋል። ይህ የሶማሌ ክልል ካቢኔ ውሳኔ ደግሞ ከዓመታት በፊት ያለ እርሳቸው ፍቃድ በአብዲ ኢሌ መፈታት ሲበሳጩ የነበሩትና ይህም አልበቃ ብሎ በአብይ ፍቃድ አብዲ ኢሌ ከሀገር መውጣቱ ከመስማታቸው ጋር ተያይዞ ሲወራጩ በከረሙት አቶ ሙስጠፌ ዑመር የተመራ ሲሆን፣ ፕሬዝዳንቱ ከኦህዴድ ባለፈ የኦሮሞ ፖለቲከኞች ወደ ኦሮሚያ መካለል አለበት የሚል ጥያቄ የሚያነሱበትን የሞያሌ ከተማ ወደ ሶማሌ ሙሉ ለሙሉ የሚጠቀልል ሀሳብ ለካቢኔያቸው አቅርበው በሙሉ ድምፅ ማጽደቃቸው ተሰምተዋል። ሞያሌ በማዘጋጃ የምትመራ የዳዋ ዞን ከተማ እንድትሆን ብቻ ሳይሆን አንድ ወረዳም ወደ ዳዋ ዞን እንዲካለል መወሰናቸውን የሰማው ኦህዴዳዊ አገዛዝም በ digital army በኩል ውሳኔያቸውን ሲያሰራጭና አይታሰብም የሚል ቁጣውን ሲገልጽ ታይቷል። የሶማሊያ አክቲቪስቶች ሞያሌ ከተማ በይፋ በማዘጋጃ የምትመራ ሆናለች፣ አዲስ ወረዳም ወደ ዳዋ ዞን ተካቷል። ይህም ምቹ አገልግሎት ለጠንካራ አካባቢ አመራርና ለበለጠ የልማት እድሎች ትልቅ እርምጃ ነው። ይህም ሀሳብ እንዲሳካ ጥረት ያደረጉ መሪዎች፣ ሀገር ሽማግሌዎችና የማህበረሰብ አባላት ምስጋና ይገባቸዋል በማለት የለጠፉትን post የኦህዴድ የ social media የሰራዊት መሪዎች ሲቀባበሉትና ከሶማሌ ክልል በኩል እየመጣ ያለው ጥያቄ ከሞያሌም አልፎ በበርካታ አካባቢዎች የማንነትና የይገባኛል ጥያቄ እየቀሰቀሰ ነው። ስለዚህ መንግስታችን ባለጊዜ ይባላለሁ ብሎ ሳይሸማቀቅ የኦሮሞን ጥቅም ማስጠበቅ ይገባዋል በማለት አስጠንቅቀዋል። ከዚህ ጋር በተያያዘ አቶ ሽመልስ አብዲሳና አቶ ሙስጠፌ መሐመድ በሚያስተዳድሯቸው ክልሎች መካከል ያለው ፍጥጫ ከቃላትም አልፎ ወደ ጥይት በማደጉ የተነሳ በባለፈው ሳምንት በምስራቅ ቦረና ዞን ዋጨሌ ወረዳ ቦጂ በተባለ ቀበሌ በተቀሰቀሰ ግጭት ከስድስት በላይ ንጹሐን መገደላቸውን ቢቢሲ አፋን ኦሮሞ ዘግቧል። ይኸውም ግጭት የተከሰተው ድንበር አልፈው ህገወጥ ሰፈራ ለማካሄድ ሞክረዋል በተባሉ የሶማሌ ታጣቂዎችና በኦሮሚያ ኃይሎች መካከል የተኩስ ልውውጥ በመደረጉ ሲሆን፣ በጥቃቱም ስድስት ንጹሐን መገደላቸውን ቢቢሲ ያወጣው መረጃ ያመለክታል። አዲስ አበባና አዋሳን ጨምሮ በርካታ ትልልቅ ከተሞችን የተቀራመተው ኦህዴዳዊ አገዛዝ ወሎን፣ አዲስ አበባን፣ ድሬዳዋን፣ ሐረርን፣ ሞያሌንና የመሳሰሉትን ከተሞች በህጋዊነት የመጠቅለልና ወደ ኦሮሚያ የማካለል ጥያቄውን በተቃዋሚዎች መግለጫ በኩል ከማቅረብ አልፎ ምክክር ኮሚሽን በሚል ስም ላደራጁት ተቋም አጀንዳውን ቢያስገቡም እንደ ሌሎች ክልሎች ሁሉ በነጣቂው አገዛዝ ነፃነቱን፣ እኩልነቱን፣ ፍትሐዊ ተጠቃሚነቱን የተነጠቀው የሶማሌ ክልል እንደ ብአዴን ከራሱ ህዝብ ጋር መታኮስ ከመጀመሩ በፊት የእኔ በሚለው ግዛትና መሬት ላይ ተገቢውን ውሳኔ መስጠት ጀምሯል። ከላይ ከላይ የኦህዴድ ተላላኪ መስሎ ቢታይም በእነ አብይ አህመድና ሽመልስ አብዲሳ ወደሚካሄድ በእጅጉ በመንገፍገፉ የተነሳ ኦብነግ የሚባለው ኃይል ወደ ትጥቅ እንዲገባ አድርጓል የሚል ክስ የሚቀርብበት ፕሬዝዳንት ሙስጠፌ መሐመድ አሁን ላይ ሁለት ምርጫ ብቻ እንዳለው የተረዳ ይመስላል። አንድም እንደ ብአዴን የራሱ ክልል ህዝብ እስኪያምጽበት ድረስ በተስፋፊው ኦህዴዳዊ አገዛዝ ክልሉ ሲሰለቀጥ እያየ ጸጥ ብሎ መቀመጥ፣ አንድም ከህዝቡ ጋር ወግኖ የተዳከመውንና በየአቅጣጫው የተወጠረውን ኦህዴዳዊ አገዛዝ መጋፈጥ። በዚህም መሰረት ሁለተኛውን አማራጭ ቀዳሚው ምርጫ ያደረገው የሶማሌ ክልል ፕሬዝዳንትና ካቢኔው ሞያሌን በተመለከተ ያሳለፈው ውሳኔ 4 ኪሎና ሳር ቤት አካባቢ የመሸገውን አረማዊ ቡድን ለድንጋጤ ብቻ ሳይሆን ምነው ሁሉም ክልል ናቀኝ፣ ምነው የሰሜኑ አልበቃ ብሎ ምስራቁም ጠብ ፈለገኝ ለሚል ጥያቄ መዳረጉ ተሰምቷል። ከዚህ ጋር በተያያዘም ዜናውን በማስጮህ የኦሮሞን ህዝብ ከጎኑ ማሰለፍ የፈለገው የፌዴራሉ አገዛዝ የሶማሌ ክልል ምክር ቤት አዲስ የአስተዳደራዊ መዋቅር ክለሳ እንዲደረግ በአብላጫ ድምፅ ወሰነ። የሶማሌ ክልል ምክር ቤት እያካሄደ በሚገኘው መደበኛ ጉባኤ ተጨማሪ 14 ወረዳዎች በክልሉ አስተዳደር መዋቅር እንዲካተቱ ወስኗል በሚል ርዕስ ዜናውን ይፋ ያደረገው ሲሆን የወጣው ዜናም እንደሚከተለው ይነበባል። የአስተዳደር መዋቅራዊ ክለሳው የአካባቢው ማህበረሰብ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ተጠቃሚነትን ለማረጋገጥና አስተዳደራዊ ስራዎችን ፈጣንና ቀልጣፋ ለማድረግ የሚያግዝ እንደሆነ ተጠቁሟል። ምክር ቤቱ የአስተዳደር መዋቅራዊ ክለሳው ረቂቅ ላይ ሰፊ ውይይቶች ካደረገ በኋላ ያጸደቀው ሲሆን በዚህ መሰረት የክልሉ የወረዳ አስተዳደር ከ95 ወደ 105 ከፍ የሚል ይሆናል የሚል ዜና በኢቢሲ በኩል የወጣ ሲሆን ይኸውም ዜና በወጣ ቅጽበት አቶ ጃዋር መሐመድ ማሳሰቢያ ሲለጥፍ ተስተውሏል። ጃዋር መሐመድ በፌስቡክ ገጹ የለጠፈው ማሳሰቢያ ትግሉ በተጠናከረ ቁጥር የዚያች ሀገር መንግስት ሰላማዊ ጎረቤቶችን የመከፋፈል ወይም የመለያየት፣ የህብረተሰቡን ልብ ለመበተን እርምጃዎችን እየወሰደ መሆኑ ይታወቃል። ለምሳሌ ያህል ኦሮሞን ከአጎራባች ክልሎች ጋር ለማጋጨት ሰፊ ስራና ሴራ እየሰራ ይገኛል። የኦሮሞና የሶማሌ ህዝብ ለዓመታት ተከባብሮ የኖረ ቢሆንም በአሁኑ ሰዓት ግን ከቦርደዴ እስከ ድሬዳዋ፣ ከባሌ እስከ ሞያሌ ኦሮሞና ሶማሌ እንዲገዳደል እየተደረገ ነው። በተለይ ደግሞ በአሁኑ ሰዓት በሞያሌ ሶማሌዎችንና ኦሮሞዎችን የሚያጠፋፋ ሴራ በፌዴራል መንግስቱ አማካኝነት እየተጠነሰሰ ነው በማለት ወቅሷል። በተያያዘ ዜና ደግሞ በሞያሌ ጉዳይ ሲያለቅስ የሚታየው ኦህዴዳዊ አገዛዝ ወደ አማራ ክልል ለወረራ የላከው ሰራዊት ተማርኮ አልባሳቱ ሲመረመር የሆነ ካርታ የተሳለበት መለዮ ለብሶ እንደሚዋጋ ተረጋግጧል። በአርበኛ ኢንጂነር ደሳለኝ ሰስብ ሸዋ የሚመራው አፋብኃ ሸዋ ቀጠና በምንጃር አካባቢ በነበልባል ክፍለ ጦር በነበረው ውጊያ አማራውን ለመጨፍጨፍ መጥተው ከተማረኩ የኦሮሚያ ልዩ ኃይል አባላት የለበሱት ዩኒፎርም የታላቋን ኦሮሚያ ካርታ ዲዛይን ተደርጎ የተቀመጠበት ሲሆን፣ ኦህዴዳዊ ስርዓት አማራውን ከምድረገጽ አጥፍቶ ሌላውን ኢትዮጵያዊም አጥፍቶ ሁሉ ኬኛ በማለት ሀገር ለመሆን የ16ኛውን ክፍለ ዘመን ወረራ እየፈጸመ መሆኑ በግልጽ ታይቷል። የፋሽስታዊው የኦህዴዳዊ ስርዓት ታላቋን ኦሮሚያ ለማዋለድ የሚሰራውን ፕሮጀክት ለመመከትም ከመላው አማራ አልፎ መላው ኢትዮጵያዊ ከመሰልቀጡ በፊት በአንድነት ቆሞ የአማራ ፋኖን ትግል በመደገፍና ራሱን በመታገል አገዛዙን ማስወገድ ይገባል የሚል ትዕዛዝ ተላልፏል። ሁለተኛው ርዕስ ስንሻገር የአብይ አህመድ አገዛዝ ፍርሃት ከቁጥጥር ውጭ ወጥቷል። አምባገነናዊ አገዛዞች በወታደራዊ መፈንቅለ መንግስትም ይሁን በህዝባዊ እምቢተኝነት የመውረድ ስሜት ሲሰማቸው በጣም የወራረደ ነገር ሲያደርጉ ይታያሉ። እመቃውንና የዜጎችን ነፃነት መንጠቁን ጠንከር በማድረግ በልባቸው ውስጥ ያለውን ፍርሃት ለህዝባቸው ለማከፋፈል ይጥራሉ። አብይም እያደረገ ያለው ይህንኑ ነው። በመሆኑም ባለፈው በመላው አዲስ አበባ የቤት ለቤት ፍተሻ ዘመቻ በማዘጋጀት በግለሰቦች ቤት ዘሎ እየገባ እስኪ ቁም ሳጥኑን ክፈቱት፣ እስኪ ያንን ሻንጣ አምጡት፣ ይህን ወርቅ ከየት አመጣችሁት፣ ይህን ሁሉ ዕቃ እንዴት ገዛችሁ እያሉ በሚጠይቁ ዘራፊዎች የአዲስ አበባን ቤት ሲያመሰቃቅል ከረመ። ምንም እንኳን ለጸጥታ ኃይሎቹ የተሰጠው ትዕዛዝ ቤት ለቤት እየዞራችሁ ቤት ውስጥ የተከማቸ ገንዘብ፣ ጦር መሳሪያ ብለውም የተለያዩ ህገወጥ ምርቶችን ፈትሹ የሚል ትዕዛዝ ቢሆንም፣ የጸጥታ ኃይሎች ተብዬዎቹ ግን በዚያ ፍተሻ ሀብት ያለውንና የሌለውን የአዲስ አበባ ነዋሪ ለይተው ከወጡ በኋላ አሁን ላይ ሀብት አላቸው ከተባሉ ቤተሰቦች የተወለዱ ወጣቶችን እያገቱ በአንድ ወጣት እስከ 100,000 ብር መጠየቅ መጀመራቸውን የጠለስ ሚዲያ ምንጮች ገልጸዋል። ይህም ብቻም አይደለም። በአዲስ አበባ ከተማ የተመደቡ ፖሊሶች ወጣቶችን እያገቱ አዋሽ አርባ ከመታሰርና በገንዘብ ከመደራደር የቱን ትመርጣላችሁ በሚል ጥያቄ በአንድ ሰው ከ100,000 ብር በላይ በመቀበል በአዲስ አበባ ከሚኖሩ ባለሀብቶች በላይ ገቢ እያገኙ መሆናቸውን የሰሙ የትራፊክ ፖሊሶች normal ፖሊሶቹ ነን፣ መኪና እያስቆምን የቅቅል ከመሰብሰብ በወጣን ማለት መጀመራቸውን ሁላ መረጃዎች ያስረዳሉ። የሆነ ሆኖ በፍርሃት በመናጥ ላይ የሚገኘውና የፍርሃቱ ጥልቀት ነውሩንና ሐላሉን ያስረሳው የአብይ አህመድ አገዛዝ ሲያደርገው የከረመው የቤት ለቤት ፍተሻ ዘመቻ ሲገርመን፣ በአሁኑ ሰዓት ደግሞ ስልክ እየቀማሁ ጋለሪ መመልከትና አፕሊኬሽኖችን ማየት ልጀምር ነው የሚል መግለጫ በፌዴራል ኮሚሽነሩ በኩል ለቋል። የፌዴራል ፖሊስ ኮሚሽኑ ከአንድ ቀን በፊት በሰጠው መግለጫ በማህበራዊ ሚዲያ ላይ ይጽፋሉ ያላቸውን ሰዎች ከዛሬ ጀምሮ በሀገር አቀፍ ዘመቻ በቁጥጥር ስር ለመዋል ዘመቻ ጀምሬያለሁኝ ብሏል። ይህም ዘመቻ በውጭ ሀገር የሚኖሩ አክቲቪስቶችን እና ጋዜጠኞችን ከማካተት ባለፈ የቤት ለቤት ፍተሻና ብርበራውም ስልክና ላፕቶፕ ጉርጎራንም ጭምር እንደሚያካትት ገልጿል። ኑሮ ተወደደ፣ ደሞዝ አነሰን፣ አገር አልባ ሆንን፣ ራበን፣ ኮሪደሩ በጎርፍ ተጥለቀለቀብን በሚሉ ፖስቶች የብልጽግናን ሚራክላዊ እድገት ክደው አገዛዙን የሚከሱና ጠቅላዩን ከሚተቹ ፖስቶች ስር like ና comment የሚለግሱ ዜጎችን እየለቃቀሙ የማሰር ዘመቻ መጀመሩን የፖሊስ ኮሚሽነር ተብዬው ገልጿል። በፌስቡክና በትዊተር ተቃውሞ ህወሓትን አስወግዶ ወደ ስልጣን የመጣው አብይ አህመድና ዘራፊ ቡድኑ ወደ ስልጣን በመጣውበት መንገድ እንዳልወገድ በሚል ስጋት እየናጠው የሚገኝ በመሆኑ የዜጎችን privacy እስከ ጥግ ድረስ በመጓዝ መንጠቅን መርጧል። ባለፈው ቤት ለቤት እየገባ የዜጎችን ቁም ሳጥንና ሻንጣ ሲበረብር መክረሙ አንሶት አሁን ደግሞ ሞባይላችሁንና ላፕቶፓችሁን እየከፈትኩ የማንም ፎቶ በውስጥ እንደያዛችሁ፣ የማንም post like እንዳደረጋችሁ፣ በማን ስም account እንደከፈታችሁ፣ ምን ብላችሁ እንደፖሰታችሁ ብቻ ሳይሆን ከማን ጋር ምን ምን ብላችሁ inbox እና chat እንደተደራረጋችሁ ማየት ልጀምር ነው ብሏል። ባል የሚስቱን፣ ሚስት የባሏን ሞባይል መመርመር በተወችበትና privacy በሚከበርበት ዘመን ላይ የሰውን ልጅ መብቶችና ክብሮች ሁሉ ሊገረስስ ወደ ስልጣን የመጣው አገዛዝ ይህን ነውረኛ ድርጊት ማወጅ የፈለገው በዜጎች ልብ ውስጥ የፍርሃት ስሜት በመፍጠር ሰጥ ለጥ አድርጎ መግዛት በመፈለጉ ቢሆንም፣ እንዲያም ሆኖ ግን የዕውር ሀሳባቸውን ከመተግበር ስለማይመለሱ ከቤት ወጥተው ሲንቀሳቀሱ ስልክንም ሆነ ላፕቶፕን አጽድቶ መንቀሳቀስ ተገቢ ነው። በሌላ መልኩ ግን በአብይ ልብ ውስጥ የነገሰው መጠነ ሰፊ ፍርሃትና ስጋት በገሃድ ወጥቶ በሽንፈት ካልተጠናቀቀ የሰውየው ዘመቻ በዚህ ብቻ የሚያቆም አይሆንም። ከስልጣኔ እወርዳለሁ የሚለው ስጋት ከመጠን በላይ ወርዶ ነውር እንዲፈጽም እያነሳሳው በመሆኑ በቤት ፍተሻ የጀመረውን የዜጎችን privacy የመጣስ ተግባር ወደ ሞባይል እንዳሳደገው ሁሉ በቀጣይ ይህ ህዝብ በዙሪያ እስካለ ድረስ ከስጋትና ከፍርሃት ነፃ የሆነ የተረጋጋ ህይወት ስለማይኖረኝ የአዲስ አበባን ህዝብ ሙልጭ አድርጋችሁ አስወጡልኝ የሚል ስምሪት ሊሰጥ እንደሚችል መጠርጠር አይከፋም። የአብይ ስልጣን የሚጠናቀቀው አዲስ አበባ ላይ በሚፈጽመው ጄኖሳይድና ማፈናቀል ነው የሚለው ትንበያ የብዙዎች እንደመሆኑ መጠን አብይ ወደ ክልሎች የበተነው ግጭትና ጦርነት ተሰባስቦ ወደ አዲስ አበባ እየመጣ ከመሆኑ ጋር ተያይዞ የጠቅላዩና የኦህዴዳዊ አገዛዝ ፊንፊኔን ለቀህ ውጣ የሚል ትዕዛዝም በቀጣይ ምዕራፍ መተላለፉ አይቀርም። ከዚህ ጋር ተያይዞ ታዲያ አብይ አህመድ በዚህ ልክ የሚንበጫበጨውና የፍርሃት ላብ የሚያመነጨው ምን አዲስ ነገር ተከስቶ ነው በማለት ስንጠይቅ በቅርበት ካሉ ሰዎች ያገኘነው መልስ በዘመቻ ማዕበል ፋኖን ለቃቅመህ አጥፋ ተብሎ የተላከው ጦር ተለቃቅሞ መጥፋቱ፣ ፋኖ ተዳክሟል ሲባል ተጠናክሮ መገኘቱ፣ አብረው ሊሰሩ ቀርቶ ሊነጋገሩ አይችሉም በሚባሉ አማጽያን መካከል አብሮ የመስራት ጅምር አለ የሚል መረጃ መሰማቱ፣ ከነጩ ቤተ መንግስት ሀገርህን ብቻ ሳይሆን ቀጠናውን እየበጠበክ መሆኑን እናውቃለን የሚል መልእክት ያዘለ የስልክ ጥሪ በማርኮ ሩቢዮ በኩል መምጣቱ፣ በአሜሪካ የገንዘብና የሐሳብ ድጋፍ የሚደረግለት የሽግግር መንግስት መሰል መዋቅር ሲደራጅ መታየቱ፣ የኢትዮጵያን ሕዝብ ለአመፅ በሚቀሰቅስ መልኩ የሀገሪቱ ኢኮኖሚ ከቁጥጥር ውጭ መውጣቱ፣ ህዝባዊ አመፅና እምቢተኝነት የሚመራ ኃይል ከበይነ መረብ ወርዶ ወደ ተግባር መግባቱ፣ ጦርነት የሰለቻቸው ወታደራዊ አዛዦች ከአማጽያን ጋር ተባብረው አፈሙዛቸውን ወደ አራት ኪሎ ሊያዞሩ ይችላሉ ተብሎ መገመቱ፣ ጠቅላይ ሚኒስትሩ ከህዝብ ባለፈ በፓርቲም ውስጥ ከመጠን በላይ መጠላቱ የአብይ አህመድን የወገዳለው ስጋት ከቁጥጥር ውጭ ያወጡ ምክንያቶች ናቸው የሚል ማብራሪያ ሰጥተውናል። እናም ውድ ጠለስ ሚዲያ ቤተሰቦችና ታዳሚዎች የዛሬው ዝግጅታችን ይህንን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። የጠለስ ሚዲያ member ና subscriber በመሆን ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን ታበረታቱ ዘንድ ጠይቀን የዛሬውን ዝግጅታችን እንቋጫለን። እናመሰግናለን።